السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ከረማችሁልኝ? እንኳን ደህና ቆያችሁኝ እያልኩኝ በመጀመሪያ like፣ subscribe ማድረግ አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ኢንሻአላህ እንጠቀምበታለን በጋራ። እኔም በተናገርኩት እናንተ በምትሰሙት ኢንሻአላህ ተጠቃሚ አድርገን። ዛሬ የመጣሁት ማለት ይዤላችሁ የመጣሁት እንዲሁ አትክልት ሳጠጣ እዚህ ማለት ነው ግቢ driver ኡ የለም እና የ driver ኡን ስራ እየሰራሁኝ እንዲሁ ግርም እጅብ ብሎኝ ማለት ነው። እስካሁን ማንም ልብ ያለው ያለ አልመሰለኝም። እኔ ግን ለራሴ የገረመኝን ነገር ላካፍላችሁ ማለት ነው። በጣም ገራሚ ነው። እዚህ እንደምታዩት እነዚህ አሁን ማሳያችሁ ሁለት ሎሚዎች የሎሚ ተክሎች ቆዩ አመት ሊሆናቸው ነው already ከተተከሉ እና እነዚህ ተክሎች እቺ እና እቺ አሁን ያሳየኋችሁ ደግሞ እቺኛዋ ማለት ነው እኩል ነው የተተከሉት። እቺ ግን ቀጭጫለች ማለት ነው። እቺ ቀጭጫለች፣ ያችኛዋ በጣም ሰፍታለች፣ አረንጓዴ ናት ማለት ነው። በጣም የሚገርመው ግን ማለት ነው እቺ ልዩ እንክብካቤ ይደረግላታል። ይሄ የምታዩ ዛፍ ነው አሁን እኔ የመገረሜ ምክንያትና ወደ እናንተም ተገረሙ ብዬ ያመጣሁበት ምክንያቴ ማለት ነው። ይሄ ዛፍ የምታዩት ይሄ ከላይ እንደዚህ በደንብ አረንጓዴ የሆነው ማለት ነው ተቆርጦ ከሌላ ቦታ ማለት ነው ተቆርጦ ደርቆ ሆነ ቦታ ተቀምጦ ደርቆ እንደዚህ ተለምልሞ ምናምን ማለት ነው ተጨፍጭፎ ደርቆ ከዛ እንትን ቆሻሻ ገንዳ ተጥሏል ማለት ነው። ቆሻሻ ገንዳ ከተጣለበት አንስቶ እንግዲህ ማለት ነው ከዛ ቆሻሻ ገንዳ ከተጣለበት አንስቶ እነዚህ ሁለት ሎሚዎች ሲተከሉ ለአንዷ ማለት ነው ለአንዷ እንድረዳት ወይም ስታድግ እሱን ተደግፋ እንድታድግ ተደርጎ ማለት ነው አምጥቶ ተከለው ከአንዷ ጋር ማለት ነው። ከዚያ በኋላ እንጨቱ ተቆርጦ ለቀናት ቢቆይም ውሃ ሲጠጣ ሲጠጣ ቀን በቀን ማለት ነው ለራሱ እንትን አለ ማለት ነው። ለራሱ ዛፍ ሆነ፣ አቆጠቆጠ። ከላይ እንደምታዩት እንዳያችሁት ዛፍ አወጣ ማለት ነው። እና ሎሚዋ ደግሞ ቀጨጨች። ለእሷ ድጋፍ ተብሎ ነው እንግዲህ የመጣላት። ጓደኛዋ ግን በተቃራኒ ከሷ በተለየ መልኩ ፋፍታለች ብቻዋን የነበረችው። ዋናው ጉዳይ ይሄ አይደለም። እኔ በጣም ተፈኩር ውስጥ ማለት ማስተንተን ውስጥ ያስገባኝ ነገር አንዳንድ ጊዜ በማወቅም ሆነ ባለማወቅ እኛ ሰዎች ላይ የሚደረግ ነገር ነው እና ለአንዱን ነገር የራሱን ሕይወት ትቶ ወይም ደግሞ በቃ ጥቅም የለውም እና ለከሌ እርዳታ ይሁን ወይም ጥቅም የለውም ባይባል ራሱ በቃ የሆነን አካል እየረዳችሁ እየደገፋችሁ እንድትኖሩ ይደረጋል ማለት ነው። አሁን በጣም ሀብታም ከሆነ የሀብታም ልጆች እንዲማሩ ማለት ነው። የሀብታም ልጆች እንዲማሩ የደሃ ልጅ ትምህርቱን ትቶ እነሱን support ያደርጋል ወይም እነሱን በጉልበት ምናምን በቃ በማንኛውም ነገር እነሱን እርዳታ ያደርጋል ማለት ነው። በክፍያ ምናምን በደሞዝ የሚደረግ ምናምን አለ፣ ግን እንዲሁ አለ። ብዙ ጊዜ አይታችሁ ከሆነ የከተማ ልጆች የሀብታም ልጆች እንዲማሩ የገጠር ዘመዶቻቸው የገጠር ልጆች ወደ ከተማ መጥተው የነሱ ረጅ እርዳታ የሚያደርጉላቸው ይሆናሉ ማለት ነው። አንዳንድ ጊዜ አይታችሁ ከሆነ አንዲት እህት ትዳር ይዛ አግብታ ታናሽ እህቷ የእሷን ልጆች እንድታሳድግ የእሷን ቤት እንድታጸዳ በቃ የእሷ ትዳር ቀጥ ብሎ እንዲቆም የእሷ ሕይወት እንዲያምር ታናሽ እህቷ ላይ ጫና ይደረጋል ማለት ነው። አንዳንድ ጊዜ ደግሞ ስታዩ ቤት ውስጥ ጎበዝ ተማሪ አለ እና ወይም ደግሞ ታላቅ ወይም ስሙኝ ስሙኝ የሚል ተሰሚ ልጅ ካለ ሌላኛው ሌላውን ነገር ይሸፍናል። እሱ አላማው ላይ ትኩረት እንዲያደርግ ይደረጋል ማለት ነው። ብዙ ጊዜ እንደዚህ አይነት ህይወት አለ ማለት ነው። ባልና ሚስትም ላይ አለ። በቃ ባልየው የሆነ አላማ አለው። ያን አላማ እንዳሳካ እሷ በቃ ከሚስትነት ያለፈ ባርነት ውስጥ እንድትገባ ይደረጋል ማለት ነው። ራሷን እንድትጥል እሱ ሲማር ሲመረቅ የሆነ ደረጃ ሲይዝ ምናምን እሷ በቃ እንደዛ የእሱን አላማ እያሳካች የምትኖር ይሆናል። አንድ ጊዜ ደግሞ ባል ቤቱን በሙሉ manage እንዲያደርግና እሱ ላይ ሀሳብ ይጣልና ሚስት የሆነ አላማ አላት። እዛ አላማ ላይ እስከምትደርስ ድረስ በቃ እሱ የእሷን ነገር እየሰማ ብቻ እንዲኖር ይጠበቃል ማለት ነው። ያኔ ተጽዕኖ በተለያየ መልኩ angle አንዱ አካል አንዱን አካል እየደገፈ የአንዱን አላማ እንዳሳካ ይደረጋል። ግን ልክ እንደዚህ ዛፍ ወላሂ እኔ ግርም ነው ያለኝ፣ ተገረሙበት ብዬ ነው ወደ እናንተ ያመጣሁት ማለት ነው። ልክ እንደዚህ ዛፍ በቃ እኔ የተፈጠርኩት የራሴ ህይወት manage እንዳደረግ፣ የራሴ ህይወት እንዳስኬድ፣ የራሴ ህይወት እንዲኖር እንዳሳምር ነው። የማንንም ህይወት እንዳሳምር ወይም የማንንም ህይወት ደግፌ አሳምሬ እንድዘልቅ አይደለም ብዬው ብላችሁ እንደዚህ ዛፍ ማለት ነው የራሳቸውን ህይወት አሳምሩ። ደግሞ እኮ ማለት ነው አስተዳደጉ በጣም ነው የገረመኝ። ማንም ልብ አላለውም። ሀታ እሱ ራሱ ሰውየው ልብ ያለው አይመስለኝም። አሁን የለም already 2 ወር ከተሳፈረ ይመጣል ኢንሻአላ። ግን ገረመኝ ያየሁት ሰዓት ማለት ነው ገረመኝ። በቃ እንዴት ሆኖ አልኩኝ ማለት ነው። ደረቅ እንጨት እኮ ነው፣ ደረቅ ነው፣ ግን አለምልሟል። በቃ አረንጓዴነቱ ወደ ላይ አወጣጡ አስተዳደጋቸው የተለየ ብዛታቸው ከዚች አንድ እንጨት የወጣ ሁላ አይመስልም። ስታዩት ግን ደረቅ እንጨት ነው የሚመስለው። እና በቃ እኛም ህይወታችንን እንደዚህ ነው ማሳመር ያለብን። በቃ እምቢ ማለት አለብን። ማለት ሰዎችን ማገዝ ባለብን ቦታ አንገዝ እያልኩ አይደለም። ማድረግ የምንችለውን ራሳችንን ሳንጎዳ የምናደርገውን ማድረግ የለብንም እያልኩ ሳይሆን ግን በቃ የራሳችንን ህይወት አሳምረን የምንችለውን ነገር አድርገን ራሳችንን ጠብቀን ሳንጨናነቅ በትርፍ ጊዜያችን ማድረግ እንችላለን። የራሳችንን ህይወት እየገደልን ግን እያጠፋን በፍጹም የማንንም ህይወት ለማሳመር የማንም ድጋፍ ለመሆን መሞከር የለብንም ማለት ነው። ብዙ ጊዜ አይታችሁ ከሆነ አረብ ሀገር ትላካለች፣ አንዷ አረብ ሀገር ትላካለች። ከዚያ በኋላ ኢትዮጵያ ደግሞ አንዲት ሴት ትኖራቸዋለች። ያችን እንደ እንቁላል እየተንከባከቡ ማለት ነው። ስታገባ፣ ወጪዋን፣ ስትማር፣ የእጅ ስልኳን፣ ማንኛውም ነገር እችኛዋ እንድታረግ ይደረጋል። ያቺ ደግሞ እና ያቺ ህይወቷን ታስኬዳለች። እኛው የእሷን support እያደረገ የእሷን ድጋፍ እያደረገ እህትሽ እኮ እንደዚህ ትባላለች፣ እህትሽ እንደዚህ አግብታለች፣ እንደዚህ ወጭ፣ እንደዚህ ስትወልድ እንደዚህ ጎጆ እኮ መውጫ እንደዚህ በቃ ምናምን ይባላል ማለት ነው። አንዳንድ ጊዜ ደግሞ በተቃራኒ ማለት ነው። በተቃራኒ አረብ ሀገር ያለች እህቷ ልጅ ትወልዳለች፣ ታገባለች፣ ትወልዳለች። ከዛ ወደ ሀገር ቤት ልጇን ትልካለች ማለት ነው። ልጇን ትልክና ያችኛዋ ወይ ትዳር አትይዝም፣ ቤተሰብ ጋር ነው ያለችው፣ ወይ ደግሞ የራሷን ትምህርት አትማርም፣ የእሷ ልጆች አሳዳጊ ትሆናለች ማለት ነው። አስባችኋል? ለእናቴም ስትል ይሁን ለእህቴም ስትል ይሁን የእሷ ልጆች አሳዳጊ ደግሞ እሷ እዛ የራሷን ዓላማ ሳታሳካ ደግሞ ሁለተኛ ወልዳ የምትልካለች። በጣም ብዙ እንደዚህ አይነት ህይወት አለ ማለት ነው። በየቤቱ በጣም የተለያየ ነገር አለና እኔ ግርም እጅብ ይለኛል ማለት ነው የሰው ነገር። በቃ አንድ ጊዜ አባትና እናትም አንዳንድ ጊዜ በቃ ለሆነ እንትን ለሆነ አካል ያዳላሉ። በቃ ሳያስቡት እኮ ሊሆን ይችላል፣ ሆን ብለው ላይሆን ይችላል። አንደኛውን ልጅ ጠቅመን አንዱን እንጉዳ ብለው ላይሆን ይችላል። ግን በቃ ሴቷ ደግሞ አረብ ሀገር ትሰራ ትሰራ ትሰራና ወንድሟ ቤት ይሰራል ምናምን ያገባል። ይሄ በአብዛኞቻችን ህይወት ነው። የራሱን ስራ ይጀምራል፣ ንግድ፣ በሷ ትልካለች፣ እሱን ትደግፋለች። መጨረሻ ላይ እሱ ወልዶ አግብቶ ምናምን ምናምን ወንድምሽ እኮ እንደዚህ ገብቶ ወንድምሽ እኮ እንደዚህ ትባላለች። እሷ ምን ትሆናለች? የእሱን ህይወት የእሱን ሽንቁር ደፋኝ የእሱን ህይወት አለም ላሚ ሆና እሷ ቁጭ ትላለች ማለት ነው። ሁልጊዜ ህይወት እንዲኖራት አይፈለግም። በቃ ትጎዳ ብለው ባይሆን እንኳን ግን በቃ እውነታው እንደዛ ነው። እሷ ትጎዳለች ማለት ነው። እንደዚህ ነው በቃ እና አስቸጋሪ ነው። እንደዛ ጥሩ አይደለም ማለት ነው። አንዳንድ ወንድሞች ደግሞ አሉ እህቶቻቸውን በቃ አግብተው ጥሩ ደረጃ ደርሰው ተምረውልኝ ሲሉ የራሳቸውን ህይወት ሳይኖሩ እንደው የሚያሳልፉ ወንድሞችም አሉ ማለት ነው። እና በቃ አይ አይሆንም ማለት አለብን። በቃ መሆን ባለበት ልክ ይሆናል። መሆን ከሌለበት ደግሞ አይ አይሆንም፣ የራሴ ይበልጣል፣ የራሴ ይቀደማል ማለት አለብን። ይሄ ለማለት ነው። የታዘብኩትን ታዘቡ ብዬ ነው። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like እንዳይረሳ፣ የደወል ምልክቷን በመጫን ቤተሰብ ሆኖ አብረን እንደግ፣ አብረን እንስራ።